ጤና ይስጥልኝ ውድ የሰላም ቲቪ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የሀሳብ ሙግት የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ዕለት በደብረ ብርሃን ዩኒቨርሲቲ የ political science ና ዓለም አቀፍ ግንኙነት መምህር የሆኑትን ረዳት ፕሮፌሰር ዳምጠው ተሰማን ይዘን ወደ ስቱዲዮአችን ገብተናል። እንግዲህ ቆይታ እናደርጋለን ማለት ነው። ረዳት ፕሮፌሰር ዳምጠው ቀደም ሲል የአብን የውጭ ጉዳይ ኃላፊ ነበር። አሁን ደግሞ የማዕከላዊ ኮሚቴ አባል ናቸው። እንኳን ወደ ሰላም ቲቪ በሰላም መጡ።
እንኳን ሰላም ጠበቃችሁኝ። እንኳን ለዚህ አይነት ውይይት እንድንበቃ እግዚአብሔር ፈቀደ፣ አላህ ፈቀደ።
በጣም ነው የምናመሰግነው። እንግዲህ መቼም እንግዲህ ያው አብንን እንግዲህ ለመጀመሪያ ጊዜ የአብን ኃላፊ እያነጋገርኩ ነው ያለሁት። እንግዲህ እስኪ ከዛ እንነሳ፣ እንደው ስለ አብን አመሰራረት አንዳንድ ነገሮችን አንስተን በምርጫ ጉዳዮች ላይ፣ በሀገራችን ፖለቲካ ጉዳዮችና ሌሎች ነገሮች ላይ እያነሳን እንሄዳለን።
እንግዲህ የአብንን በተመለከተ ብዙም ባላወራ መርጥ ነበር፣ ግን ለመግቢያ ያክል የተወሰነ ማለቱ የሚያመጣው አሉታዊ ነገር የለምና አብን የችግር ውጤት ነው። ችግሮች ሲፈጠሩ በዝምታ ማለፍ ተገቢ አይደለም። ሁለተኛ በሀገሪቱ ፖለቲካ ላይ ደግሞ ከሕግ እስከ ነባራዊ ሀቁ መርሆች ጭምር የሕግ ድንጋጌዎች፣ አፈጻጸሞች፣ የፖለቲካ መመሪያዎችና አጠቃላይ ስርዓቱ የብሔር ፖለቲካ ይጠይቅ ስለነበረና አንድ ነገር ምላሽ ተመሳሳይ ያስፈልጋል ወይም ደግሞ የእግር ኳስ ጨዋታ ባለበት የመረብ ኳስ ተጫዋች ይዘህ መገኘት ስለሌለብህ ለዛ ችግር እንደ መፍትሄ የተደራጀ ፖለቲካ ኃይል ነው እና ሲመሰረትም እኔም የመጀመሪያው መስራች ከክልል ውጭ ያለውን በተለይ የአማራ ወጣትና በዚህ በአማራ ጉዳይ ላይ ያገባኛል የሚለውን አካል፣ አማራም ብቻ አይደለም፣ actually ሲመሰረት የኦሮሚያ ልጆችና በተለይ በተለይ የኦሮሚያ ልጆች ተሳታፊ እንደነበሩ ነው ማስታወሱ። ቤኒሻንጉል ላይ ስለነበሩ ከአሶሳ ዩኒቨርሲቲ አስተማሪ ያለውኝ አብንን ስንመሰረት በመስራች አባላት 17 የሚሆኑ የኦሮሚያ ልጆች አሉ እና ይህንን ስንመሰረት ግን ጠረጴዛ መጋራት ያስፈልጋል ነው። በኢትዮጵያ የፖለቲካ ስርዓት ውስጥ ሙግት ካለ ተሟጋች ሁለት ወይም ሶስት አራት ተሟጋች ያስፈልጋል። በዛ ተሟጋች መሀል ነው አሸናፊና ተሸናፊ፣ የሀሳብ አሸናፊ የሀሳብ ተሸናፊ የሚኖረው። ስለዚህ ለዛ ሲባል የፖለቲካ ተሟጋች ያስፈልጋል እና ደግሞ አማራ በዛ ደረጃ ክፍተት አለ። የአማራ ፖለቲካ ልሂቃን በዛ ደረጃ ክፍተት አለባቸው። ስለዚህ ያንን ክፍተት መሙላት አለብን ከሚል መነሻ ተመስርቷል። እኔም በዛ የአመሰራረት ስርዓት ውስጥ በሺዎች የሚቆጠሩ መስራች አባላትን ከቤኒሻንጉል እና በተወሰነ መልኩ ከወልቂጤ አካባቢ አሰባስቤ አብንን መስርተናል ማለት ነው። ከዛ በሂደት ደግሞ ከምስረታ በኋላ የድርጅቱ የውጭ ጉዳይ ኃላፊ ሆኜ 2 ዓመት አገልግያለሁ። አሁን ደግሞ የማዕከላዊ ኮሚቴነት ድርሻ አለኝ። Active ባልሆንም ግን በዛ ደረጃ ይሰራል።
እንደው እዚህ ላይ መቼም ያው የ political science መምህርም ከመሆኑ አኳያ ብዙ ጊዜ ምንድን ነው እሱ እንግዲህ ፓርቲዎች አመሰራረታቸው ላይ ይዘው የሚነሱት ነገር ተጽዕኖ ያሳድራል የሚል ነገር አለና እንደው እንደ በፖለቲካ ሳይንስ ሲገመገም balance ለማድረግ ተብሎ የሚነሳ የፖለቲካ አመሰራረትና አደረጃጀት ምናልባት ተጽዕኖ እየፈጠረ አልቀጠለም ወይ? ምክንያቱም የመካረር ነገር በትንሽ ሌሎችን የሚከብድ ነገሮች እየተፈጠሩ የሄዱባቸው ሁኔታዎች አሉና እንዴት ይገመገማል? ከዛ አኳያስ?
እንግዲህ መካረሩ በየትኛውም መለኪያ ተገቢም አይሆንም፣ አሻጋሪም አይሆንም። ግን እንትን አለ፣ አንድ ነገር action and reaction አለ። ችግር ሲፈጠር ለችግር መፍትሄ የሚሆኑ አማራጮች ያስፈልጋሉ ነው። አሁን እስከ ዛሬ ኢትዮጵያዊ ነኝ በሚል አሰላለፍ ብዙ የአማራ ሊቅ ኢትዮጵያዊ ሆኜ ብቻ እታገላለሁ፣ በአማራ ላይ የመጣውን ችግር ኢትዮጵያዊ ሆኜ እታገለዋለሁ የሚል ነበረ እና ያ ተሞክሮ ረጅም ዓመት አልተሳካም የሚል ግምገማ ተደርሷል። በአማራ ሕዝብ ላይ ያለው ችግር ወይም እየተፈጸመ ያለው ችግር፣ በብሔርተኞች የተፈጸመ ያለው ችግር በእነሱ ልክ በመጣ ኃይል እስኪ ይሞከር በሚል እንትን ብለዋል። ይሄ ደግሞ ሁለት አይነት እንትን ያስፈልጋል። አንደኛ tactical ነው ወይ ወይስ strategic ነው ወይ ነው። የአማራ ብሔርተኝነትና በዛ ደረጃ ተገኝቶ የፖለቲካ ጨዋታውን መጫወት tactical ነው ወይስ strategic ነው የሚለው ነው። ምናልባት ለእኔ tactical ሊሆን ይችላል። ኢትዮጵያ እንደ ኢትዮጵያ ስትቆም የህግ ማዕቀፉ ሲስተካከል እና ኢትዮጵያውያን ያለምንም ሌላ የመለኪያ element ሰው ሆነው እንዲገኙ የሚያስችል የህግ ማዕቀፍ የፖለቲካ አወቃቀር ሲኖር በብሔርተኝነት ሊደራጅ የሚችል አካል ላይኖር ይችላል። እንደኔ tactical ይሆናል ማለት ነው። ያን ጊዜ የመካረር ጉዳይ አይኖርም ማለት ነው። የሀሳብ አሸናፊነት ብቻ ጉዳዩን ይፈታል ማለት ነው። የአገሪቱ ችግር መፍቻ ቁልፍ ሀሳብ ብቻ ይሆናል ማለት ነው። አሁን ግን እንግዲህ አንድ ነገር መፈጠር ሌላውን ይፈጥራል። የተፈጠሩ ነገሮች ደግሞ ሌላ impact ይኖራቸዋል። ቅድም ያልከኝ እንደ መካረር አይነቶች። ስለዚህ ከዛ አንጻር በሁለት አይነት መልኩ አይተ ነው ግን መካረር የማያመጣበት አግባብ እንዳለ ይሰማኛል። ለምሳሌ እኔ ሲጀምረው ለምሳሌ አሁን የአማራ ብሔርተኝነት ፖለቲካ ሲጀምረው መጀመሪያ የማሰላው የሌሎቹ ሊቃኖች የፖለቲካ ድርጅቶች አሏቸው። የፖለቲካ ድርጅቶች ካሏቸው ደግሞ ጠረጴዛ ስበን ማውራት አለብን ነው። ጠረጴዛ ስበን ስታወራ ችግርህን በግልጽ ትነጋገራለህ። ሰጥቶ የመቀበል ነገር ይኖራል። ጥበብም ውስጥ ታክልበታለህ ማለት ነው። ጥበቡ ምንድነው? ያጠረንን አከፋፍለን አቻችለን የምናሟላበት፣ የጎደለውን የምንሞላበት፣ ክፍተቶቻችንን የምንተያይበት። ለምሳሌ ምንም ሳይኖር እኔም ቤቴ ውስጥ ቁጭ ብዬ ስለ ሌላው እየጻፍኩ፣ ሌላውን እያወገዝኩ፣ የብሔርተኛውን እንቅስቃሴ እየወቀስኩ፣ ሌላው ደግሞ በኢትዮጵያ ሽፋን ስም መጣህ ግን አንተ አማራ ነህ እያለ መቆየቱም ያውም የመካረር ውጤት ነው የሚያመጣው፣ ሌላም እንትን የለውም። ተገናኝተህ ግን ጠረጴዛ ስበህ ብትወያይ የተሻለ ችግሮችን የምትለቅምበት research ም ነው actually። ተወያይቶ ችግር የመፍታት ነገር እንኳ ባይኖርም እኔ እናንተ ስንወያይ እኔ እናንተ የተወያየንበት element ላይ እኔ ይዤ የመጣሁት ሀሳብ ክፍተትና አንተ ይዘህ የመጣኸው የሀሳብ ጥንካሬ ተመዝኖ ጥናት ይጠናበታል። Then እዚህ ጋር ክፍተት አለ የሚል ደግሞ ከኛ የተሻለ ተመራማሪና እውቀት ያለው ይሞላልናል ማለት ነው። ነገ ስንደራደር ደግሞ እዚህ ጋር ነው ክፍተታችን የሚለውን ሚዲያው ሳይቀር ማለት ነው። ሚዲያ ተንታኙ ያን ያሳየናል። ነገ ስንመጣ ደግሞ እኔ በዚህ በኩል መጣ። ለምሳሌ ከዛሬ 10 ዓመት በፊት የኦሮምኛ ቋንቋ የኢትዮጵያ የስራ ቋንቋ ይሁን የሚልን ድርድር ቀርቦ አያውቅም አይደል? የኦሮሞ ሊቃን ብቻ ናቸው የሚያቀርቡት። ሌላው ዝም ነው የሚለው። አንዳንዱም strongly ይቃወመዋል። የአማራ ኦሮሞ የፖለቲካ ድርጅቶችና ልሂቃን ድርድር ሲጀመር ግን admit ነው የተደረገው። ድርድሩ ነው ያን ያመጣው። ትክክል ነው። ሌላው እንዲቀበል የኦሮሞ ልሂቃን ተቀበሉታል፣ ሙሉ ለሙሉ ግዴታ ነው ብሎ ይዘውታል። ሌላው ግን የአማራ ልሂቃን ደግሞ ሲመጣ ሲንቀላቀል 3-4 ጊዜ እስካሁን ውይይት ተደርገዋል። ሲቀላቀል ትክክል ነው የስራ ቋንቋ መሆን አለበት የሚል ሀሳብ ሁሉም endorse አደረገው። ይህ endorsement የመጣው ከዛ በኋላ የኦሮሞ ሊቃን የስራ ቋንቋ በሚሆን ጉዳይ ላይ ከእንግዲህ በኋላ አይከራከሩም። ህገ መንግስት ማሻሻያ ላይ ብቻ ነው እንግዲህ በኋላ የሀገሪቱ የስራ ቋንቋ አንደኛው የስራ ቋንቋ ኦሮምኛ ነው የሚለውን ለማስፈጸም የህገ መንግስት ማሻሻያ ብቻ የሚጠይቁ ነው ከእንግዲህ በኋላ የሚጠየቀው እንደ ሀገር ደረጃ። ስለዚህ ይሄ የመጣው በድርድር ነው። ሌሎችም አሉ actually ይህንን እንትን አልኩም እንጂ ወደ 5-6 የኦሮሞ ጥያቄ የሆኑ ወደ ሌላው በተለይ የአማራ ልሂቃን የተቀበሏቸው ማለት ነው። የአማራ ልሂቃን ብቻ ብዬ እና የኦሮሞ ልሂቃን ብዬ የማተኩረው አሁን ባለው የፖለቲካ እንትን እንግዲህ 65-70% የሆነ ኢትዮጵያ ህዝብን የሚያካልል ማህበረሰብ የሚሰራው ፖለቲካ ኢትዮጵያን የፖለቲካ ጨዋታ የመወሰን አቅም ስላለው አንደኛ፣ ሁለተኛ ደግሞ የተወሰኑ መጓተቶችና የብሔር ፖለቲካው ጡዘት የመሀል ሀገሩን ፖለቲካ በደንብ ስለሚነካው፣ በተለይ የመሀል ሀገር ፖለቲካ ስለሆነ የኦሮሞ የአማራ ፖለቲካ የመሀል ሀገር ፖለቲካም ስለሆነ ያንን ትኩረት እንዲደረግበት ስለምፈልግ ነው emphasize ያደረኩት እንጂ ሌላውንም በዛው ደረጃ በዚሁ ማዕቀፍ ውስጥ ማየት ስለሚቻል።
ትልቅ ነገር ነው የተነሳው። በተለይ ይሄ ከዚህ ከ technical እቅዶችና ወደ strategic በሆነ ሁኔታ የማስፈጸም ነገር አስመልክቶ አንዳንድ ጊዜ strategic ግብ ነው ተብሎ የሚታሰበው ነገር ላይ እነዚህ technical አካሄዶች ተጽዕኖ ሊያሳድሩ ይችላል ተብሎ ይታሰባል እና በተለይ ከዚህ ይሄ ኦሮአማ ተብሎ ተጀምሮ የነበረው በኦሮሞ ሕዝብና በአማራ ሕዝብ መካከል፣ በሕዝቡ መካከል ሳይሆን የፖለቲካ elite ኦቹ ሲያደርጓቸው የነበሩት እንቅስቃሴዎች እንዲዳከሙ አንድም አስተዋጽኦ ከተደረገው ነገር ይሄ ምናልባት technical ሁኔታ ነው ተብሎ የታሰበው አይነት ነገር ነው ይባላል። ምክንያቱም ቃላቶች ከባድ ሊሆኑ ይችላሉ። በቃላት ብቻ የሚገለጽ ሳይሆን አንዳንድ ጊዜ ከዛም ያለፉ ነገሮች ሊኖሩ ይችላልና እንደዛ አይፈጥርም ወይ ጥናት በእርግጥ አሁን ሰከን ማለት ነገር እመለከታለሁ በተለያየ መስመር ላይና ይህን እንደው ነካ አድርጎት ቢሄዱ ከዛ ወደ ኦሮአማ ሀሳቦች እንመለሳለን።
ትክክል። Tactical የሆኑ እንትኖች እንቅስቃሴዎች ወጣቱ ላይ የሚፈጥሩት ነገር አለ፣ ቀረጻ ላይ የሚፈጥሩት ነገር አለ። የመጸነፍም ነገር ሊያመጡ ይችላሉ። ግን ያንን ደግሞ የመጸነፍን ነገር በአዳራሽ ውስጥ ነው የምትፈታው።
በተለይ አሁን ፌስቡክ ሰውን ያጸንፋል። ምክንያቱም አንተ ብቻህን ቁጭ ብለህ አልጋ ላይ ተኝተህ ትጽፈዋለህ። Editor የለውም፣ ገምጋሚ የለውም። አየሩ ላይ ነው የሚወጣው። ያንተን ስሜት ለዛ ምሽት ጨርሰህ ተናግረዋል። እንዲህ አይነት ነገሮች እያጸነፉ እንደውም ከየትኛውም ፖለቲካ ድርጅት የአዳራሽ ውይይት በበለጠ የማህበራዊ ሚዲያው ጩኸቱ የማጸነፍ ባህሪ አለው። እሱም በእርግጥ የማህበራዊ ሚዲያ እንቅስቃሴ የ tactical political move አካል ነው። Strategic በሆነ መንገድ ግን የምታሰርጽበትን አግባብ የት ላይ ነው የምትሰራው ካልከኝ አዳራሽ ውስጥ ነው። እኛ ብለህ ሲጀምረው በብሔርም ጀመርከው፣ በሃይማኖትም ጀመርከው፣ በሌላ መንገድም እኛ በዚህ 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 ከሆነ እዚህ ድረስ ነው የምንሄደው። ህግ ማዕቀፍ ከተስተካከለ፣ የፖለቲካ ስርዓታችን አካታች፣ አሳታፊ እና አቃፊ ከሆነ የኛ የፖለቲካ ትግል እዚህ ድረስ ይሄን ያደርጋል፣ ከዚህ በኋላ ይሄን ያደርጋል የሚል ያስፈልጋል። ፖለቲካ ድርጅቶች እንደውም እንደ ችግር የማየው ይሄ ነው። Strategic ክፍሎች ብዙ ጊዜ ይህንን ይዘው ስለማይገኙና ለአባላቶቻቸው ይሄን ስለማይነግሩት አባላቱ ከዚህ የመጨረሻው አገር መስራችን ሁሉ ሊል ይችላል። አገሩን እኔ መስርቼ እግሬን ሁሉ የራሴን አገር ገንጥዬ መሰርታለሁ የሚል ሊመጣ ይችላል። ምንም ጥያቄ የለውም። አንዳንዴ ካጸነፍከው መመለስም የሚያቅትበት አግባብ አለ እና የ strategic ግብህን የሚያናጋበትና መሪውን ሁሉ ወደኋላ አንዳንዶች የመለመሉት እንትን ጽንፈኛ እነሱ ራሱ በማይቆጣጠሩበት ደረጃ ይደርሳል። ስለዚህ ያለ ግን በአዳራሽ ውይይት፣ በአዳራሽ ቀረጻ፣ በ strategic document guide ማድረግ ያስፈልጋል። የዛሬ 10 ዓመት ምን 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 አሳካለሁ ነው አንድ ፓርቲ ምን ምን ሲሆን፣ የአገሪቱ የፖለቲካ ማዕቀፍ ምን አይነት ቅርጽና ይዘት ሲኖረው ይህንን መጻፍ አለ፣ በጽሁፍ ደረጃ ማሳየት አለ። በጽሁፍ ደረጃ ያስቀመጠውን ደግሞ አባላቱ፣ ደጋፊው፣ አመራሩ በግልጽ ሊያውቀው ይገባል ማለት ነው። ካርታ አለኝ ወይ ሁሉ ማለት አለበት። ለምሳሌ ገነጥላለሁ ያለ ቡድን እኮ ካርታ ይዞ ነው የሚገነጥለው። ሲጀምር ኢትዮጵያን አብሬ ይዛለሁ እንደ አብን አይነቱ ኢትዮጵያን እንመሰርታለን አብረን ከሌላው ማህበረሰብ ጋር፣ ከሌላው ፖለቲካ elite ጋር ተደራድረን የጠረጴዛ መጋራት ውጤት ነች ኢትዮጵያ፣ የጋራ ፕሮጀክት ነች የሚለውን እሳቤ ሲጀምረው ሲጠነስሰው የራሱ ኢትዮጵያ የምትባለው ካርታ ያለችው አለች። እዛች ውስጥ ግን እኔ ምንድን ነው አስተዋጽኦ፣ ለሌላውስ ምን እሰጣለሁ? ዋጋችን ላይ ለአማራ ብቻ እሰጣለሁ አይደለም። የፖለቲካ አሁን ትግል እንዳብንም የምረዳው ያለኝ አረዳድ ለአማራ ብቻ አይደለም። የአማራ ሰላም መሆን ለኦሮሞም ሰላም መሆን ያመጣል። የጉራጌ ሰላም መሆን ለአፋር ሰላም መሆን ያመጣል። አዲስ አበባ ላይ 9 የሀዲያ ልጆች ሞተው ከሆነ የአፋሩ ሰላም የለው፣ የሶማሌው ሰላም የለው። ስለዚህ እንትናችን ተመጋጋቢ ነው። የችግራችንም ሆነ ሰላምና ደህንነታችንም ተመጋጋቢ ስለሚሆን በዛ ደረጃ አማራ ሰላም ሲሆን ሌላው ሰላም ይሆናል የሚል ነገር ነው። ምክንያቱም እንትንም ይሄ ቁርሾ እንዳይገነባም ወደፊት ቁርሾም እንዳይኖረን ነው actually ትግሉ የሚያስፈልገው። ይሄ ቀደም ያልከው tactically የሞከራችሁት ወደፊት ሌላ ነገር ሊያመጣ ይችላል ያልከው ግን በአዳራሽ ውስጥ በሰነድ በተዘጋጀ ቀረጻ አስፈላጊ ነው ለእያንዳንዱ አባል አመራር። ከዛ በኋላ ደግሞ እሱ የሰልጣኙ ስልጠና የሚሰጥበትን አግባብ ካለ ጸንፎ አገራዊ ስሪቱ ላይ አደጋ እንዳይሆን ወይም ሌላው ማህበረሰብ ላይ የቁርሾ ጋጋሪ ቁርሾ ጠማቂ እንዳይሆን ማድረግ ይቻላል።
ትልቅ ነገር ነው። በተለይ አሁን ቀደም ሲል እንዳነሱት እንግዲህ እንደ ድርጅትም በእርግጥ በአብን ዙሪያ እያጠነጠንን ያለ ነው፣ የተወሰኑ ነገሮችን አንስተን እንሂድ በሚል ነው። ኢትዮጵያን ይዞ ኢትዮጵያን በመመስረት ሂደት ውስጥ እንግዲህ የራስንም ጥያቄ የማንሳት ጉዳይ አለ። ሲነሳ ያው አንድን ማህበረሰብ ወይም አንድን ብሔር ለመታገል ለዛ የተደረገ እንቅስቃሴ ነውና ምንድነው እዚህ ሀገር ውስጥ ብዙ ነገሮች ሲነሱ እንቅስቃሴዎች፣ ለምሳሌ ቤኒሻንጉል የተነሳ የመተከል አካባቢ ጉዳዮች አሉ። በርካታ ብሔር ብሔረሰቦች ናቸው እዛ አካባቢ የሚኖሩት ጉዳት የሚደርስባቸው። ነገር ግን ነጥሎ ብቻ ያንን የአማራውን ብቻ የማንሳቱ ነገር ስለ አጠቃላይ ስለ ትልቋ ኢትዮጵያ ከምናወራው ነገር ጋር እንደው የመጋጨት ነገር አይኖረውም ወይ? ጎን ለጎን አይነሱም? ብዙ ጊዜ ተመልክተን ከሆነ አመራሮቹም አንዳንድ ጊዜ ወጣ ብለው የሚጽፏቸው ነገሮች ቀደም ሲል እንዳለው አንቀጽ 39 ብለው እንደውም አንድ አመራር እንጠቀማለን እንዲህ እንዲህ አይነት ነገሮች ትልቁ ምስል አይጎዱትም ወይ? ይሄ ሮአማ የሚለውም እንመለስበታለን በኋላ ለሱ መዳከም አንድም እና የመራራቅ ነገር እንዲፈጥር ያደረገ ነገር ነው የሚባላል። እና በእንደዚህ አይነት ክስተቶች ወቅት ለምሳሌ ቤኒሻንጉል ላይ በጣም በርካታ የሆኑ የአማራ ተወላጆች ናቸው እየተጎዱ ያሉት ወንድሞቻችን እህቶቻችን። ግን ሌሎችም አሉ፣ ያው እንደሚታወቀው የኦሮሞ ተወላጆች አሉ፣ የደቡብ የተለያየ ቦታና ነጥሎ ብቻ የማንሳቱ ነገር እንዴት ይታያል?
እንትኑ አለ፣ ይሄኛው ነገር አለ።
በኢትዮጵያ ደረጃ ግን አንድ መታየት ያለበት የአፋሩ ችግር የኦሮሞ ችግር ነው ተብሎ መወሰድ አለበት። ለምሳሌ ደምቢዶሎ ስለታገቱ ተማሪዎች የአማራ ሕዝብ ውስጥ ያለ ልሂቃን ወይም የአማራ ሕዝብ ብቻ ሰላማዊ ሰልፍ ሊወጣ ወይም ሊጠይቅ አይገባም። ሁሉም ሊሳተፍ ይገባል። ይሄ እንደዚህ አይነት ነገሮች ሲታይ ይሄ የመካከለኛ እድሜ ላይ ያለው ወጣት ስሜታዊ ይሆናል። እንዴት ምናምን ተነጥለናል የሚል ስሜት ያመጣል። የቤኒሻንጉል የመተከልን ጉዳይ በግልጽ እኔም አካባቢ ላይ ስለነበርኩ አውቀዋለሁ። በመጀመሪያው ዙር ላይ አማራና አገው ተኮር ነበረ። ኋላ ላይ ሽናሻው ኦሮሞ እንደ ሞተ እርግጠኛ ሆኜ በማስረጃ ሁሉ ማውራት እችላለሁ፣ መሞገትም እችላለሁ። አይደለም ለሚለው ግን ይሄኛው ሩቅ ሆኖ ለሚያዩ የሩቅ ምስክር ወይ ያነግሳል ወይ ይጥላል። የሩቅ ምስክር ብዙ የጠራ መረጃ አይኖረውም። ጎንደር ላይ ቁጭ ብሎ ወይም እኔ ያለሁ በደብረ ላይ ቁጭ ብሎ የሚሰማው አማራ ሞተን ብቻ የሚለው ነው። እዛ ያለ ግን ሌላውን ነገር ያያል ማለት ነው። ስለዚህ በዛ ደረጃ ላለመሞገት አንድ የመረጃ እጥረት አለ። ሁለተኛ አለን የሚሉት እዛው ነን የሚሉት ሰዎች ደግሞ ቅድም ባልከው መልኩ አጡዘውት ነው። እኔ ለምሳሌ ሰው እንትን ነው ትላንትና ነው መሰለኝ ያየሁት ምንድን ነው አስከሬን ተደፈረም ብሎ የጻፈን አክቲቪስት አይቻለሁ። እንደዚህ አይነት አክቲቪስቶች አሁን ዝቅጠት ነው። አሁን በዚህ ደረጃ ከማህበረሰብ ስሪት አንጻር ይጠቅማል ወይ ነው። At least activize ስታደርገው እንኳን ጉዳይህን ወደ አየሩ ስታወጣው ከማህበረሰብ ስሪት አንጻር ከኢትዮጵያ ባህላዊ እሴት አንጻር ስታየው ይሆናሉ ወይ ያዋጣሉ ብለህ መጻፍ አለብህ። Sorry ስጽፈው ገና። ስለዚህ አልጋው ላይ ተኝቶ ወይ ደግሞ አንድ ጎጆ እንትን ውስጥ ተደብቆ የሚጽፍ ሰው edition የለውም። ለመካረሩና ነጥሎ አንድን ጉዳይ ብቻ ለማውራት የኔን ጉዳይ ብቻ ለማውራት ብቻ ዝግጁ ይሆናል። ከዛ ደግሞ reaction ይመጣል በሌላ በኩል ልክ ቅድም እንዳልከኝ ይሄ እንዲህ ብቻ ሲሆን ሌላውንስ አያነሳሳም የሚለውን instigate ያደርጋል። አዎ ግን እንዳልኩ ይሄ እንዳይሆን ደግሞ የአዳራሽ ውይይቶች ያስፈልጋሉ። ይሄ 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 ነው ይሄ ይሄ ለምን ተተወ የሚል አክቲቪስቱ ምናምን ምናምን የተወሰነች ወኪል እንኳን ኖሮት ምክክር ቢያደርግ ይህን ነገር ይፈታዋል። አለበለዚያ ባለፈው ነበረ ለምሳሌ የአማራ ልሂቃን ስብሰባ በዚህ ደረጃም ተሞግቷል። እንዲህ ዝም ብሎ ቁጥር ቆንጥሮ ብቻ የማውራት ነገር እንደገና ደግሞ አንዳንዱ እንጀራም አድርጎታል። በነገራችን ላይ በደንብ መያዝ ያስፈልግ የዩቲዩብ ገበያ አድርጎታል። አንዳንዱ በደንብ ጆሮ ስለሚስብ ማለት ነው። ይሄ ጉዳይ ጆሮ ይስባል። ጆሮ ስለሚስብ ዩቲዩብ ይታይልሃል ምናምን እንደዛ አይነትም አለ። አሁን ይሄ በሞት ላይ መቀለድም ነው፣ ቁማርም ነው። እንዲህ አይነት ነገሮች አሉ። ግን አንተም በምታውቀው አገሪቱ በምታውቀው የዛ አካባቢ ያለው የአማራውና የሌላው ማህበረሰብ እኔ ለምሳሌ መተከል ላይ የአማራ ብቻ ነው የሚል አንዳንድ ሰው ያለው አይደል? ለምሳሌ ወንበራ ወረዳ majority ኦሮሞስ ወንበራ ወረዳ ላይ ጋሌሳ ላይ አብዛኛው ኦሮሞ ነው። ይሄንን መተከል ስታስብ እንዲህ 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 ያለ ብለህ ሙያዊ በሆነ ወይንም በጥናት ላይ በተመሰረተ መናገር ያስፈልጋል። ሌላው ደግሞ ያገውና የአማራው ደግሞ በማምቡክ ፓዊ already አብዛኛው አማራ ነው። ይህንን በቁጥር አስልተህ ማናገር ያስፈልግሃል። ማን የት አለ የሚለው ያን ሳናይ የምናወራበት አግባብ አለ። ይህንን ደግሞ ቅድም ባልኩ መልኩ scientific በሆነ አክቲቪስት scientific በሆነ የሚዲያ ውይይት ችግሮችን መፍታት ይቻላል ነው የምልህ።
ውድ ተመልካቾቻችን ይህ የሰላም ቲቪ እንግዲህ የሀሳብ ሙግት ፕሮግራማችን ነው። መልካም ቆይታ እያደረግን ነው ብዬ ተስፋ አደርጋለሁኝ። ረዳት ፕሮፌሰር ዳምጠው ተሰማ ጋር እንግዲህ ውይይታችን ይቀጥላል። እስኪ ወደ ኋላ መለስ እንበልና እንግዲህ እንደሚታወቀው በ2010 ላይ ለመጣው ለውጥ አንዱ ትልቁ አስተዋጽኦ አደረገ ተብሎ የሚታሰበው የሁለቱ ማህበረሰብ እንቅስቃሴዎች ናቸው። በጋራ መናበባቸው፣ በትግል መቀናጀታቸው ለውጡ እንዲመጣ አድርጓል ተብሎ የሚታሰበው እንግዲህ ቀደም ሲል እንዳነሳ ነው። ስለ ሁለቱ የምናነሳው እንግዲህ ከስፋትም አኳያ እንግዲህ አሁን እዚህ የፖለቲካ ሚዲያው ላይ ከምናያቸው ነገሮች በመነሳት ነው። ስለ አጠቃላይ ነገሮችም ወደኋላ መመለሳችን አይቀርም። ያ እንቅስቃሴ ለውጡን ካመጣ በኋላ የመፍረክረክ ምልክት አሳይቷል ይባላል እና እንደው የእርስዎን ግምገማ እስኪ ያጋሩን።
ያው እንቅስቃሴው ከፖለቲካ ለውጥ ከማምጣት ባለፈ በሰላም ላይ የነበረው ፋይዳ ቀላል አልነበረም። ለምሳሌ እኔ ነቀምት አካባቢ ላይ ከቤኒሻንጉል በነበረኝ interaction የነበሩ እንትኖች በተለይ የኦሮሞ ማህበረሰብና የአማራ ማህበረሰብ የነበረው መስተጋብር ምናምን ጥሩ እንደነበር አስታውሳለሁ። አሶሳ ላይ አሶሳ ከተማ ላይ በዛው ደረጃ የነበረን ማህበራዊ ግንኙነትና የስራ መስተጋብር ራሱ አሪፍ ነበረ በኦሮሞ ሊቃና በአማራ ሊቃን። ጉዳዩ አብዛኛው ነገር ችግርም ሆነ እንትኑ የሰፊው ማህበረሰብ አይደለም፣ የልሂቃን ነው። እንግዲህ ሊቃኑ ደግሞ ያንን መስተጋብሩን ካሳለጠው፣ ካሳመረው፣ አየሩ ላይ ከተገነባ መሬቱ ለስላሳ ነው። ሁሉም የቀረጻ ውጤት ነው። አንዳንዴ እንደው ተዳፈርካት በለኝና ህዝብ ማዕበል የሚሆንበት አግባብ አለ። ልሂቃኑ ከተበላሸ ህዝቡ በልሂቃኑ ቀረጻ የመጓዝ ስለሚኖር እንደ ማዕበል ልታበላሽም ታስተካክለው ትችላለህ። ስለዚህ ልሂቃኑ ጀምረውት ነበረ እና ሲጀምሩት እኔ የባህር ዳሩንም ኳሶችን እንኳን ማስታወስ ይችላል። እነዚህ የእግር ኳስ ቡድኖች እንኳን ሲሸናነፉ ሰበታ ከነማ ሲያሸንፍ ሲሸነፍ ከባህር ዳር ከነማ ምናምን ጋር የነበረው እንትን የአሸናፊ የተሸናፊ ስሜት አልነበረም። ጨዋታ ተጫውቶ የመለያየት አይነት ነበረ። ታስታውስ ከሆነ አዳማ ከነማ ባህር ዳር ሲገባ፣ ፋሲል ከነማ ወደዛ ሲሄድ የነበረው ይሄ እንግዲህ ሊቃኖቹ የጀመሯት የአንድ ወር የሁለት ወር ስራ ነች ያን ሁሉ ያመጣችው። ስለዚህ ሆቴል ስትገባ እንኳን የነበረው የሚኖረው መስተንግዶ ነው ማሰብ ያለብህ፣ አስተናጋጅ ሳትቀር የምታደርገው ነው። ስለዚህ ሊቃኑ በዛ ደረጃ ጀመሩትና እንግዲህ ቅድም ባልኩ ይሄ የአየሩ ጩኸቱም አደገኛ ነው። ይሄ social media ው ሰርቷል ይሄንን በማስተካከል ደረጃ። ኋላ ላይ ግን ሊቃኑ እንትን አልነበራችሁም፣ ሰነድ የተዘጋጀ የት እንደርሳለን የሚል አንድን ነገር ሲጀምረው ይሄ tactically ያልኩ ነገር ይቆማል። የቆመበት ምክንያት ያ ነው። Tactically ተደረገ። ከዛ በኋላ አደገኛውን ቡድን በኢትዮጵያ ፖለቲካ ታሪክ ውስጥ የቁርሾ ጠማቂና ቁርሾ ሲያጠጣ የነበረ ቡድን ከተገፋ በኋላ በጋራ የተወሰኑ ለውጦች ከታዩ በኋላ ቅድም ባልከው በሰነድ ደረጃ የተዘጋጀ የት እንደርሳለን የሚል ስላልነበራቸው ሊቃኑ አቆሙት ማለት ነው። ቆመ። ሲቆም ደግሞ ምኑ መጣ? መሬቱ ላይ ያለው ትንንሽ ተንኳሽ ሲኖር ገዳይ አስገዳይ እና ከዛ የፖለቲካ ትርፍ የሚያገኝ በግጭት ንግድ ውስጥ የተሰማራ ሁሉ ጉልበታም እየሆነ መጣና አየሩ ቀዘቀዘ ማለት ነው። የአየር መቀዝቀዝ ደግሞ ትልቁን የኢትዮጵያን ፖለቲካ አየር ይበክለዋል። ስለዚህ በዛ ደረጃ ነው የቀዘቀዘውና አሁንም የልሂቃኑ እንደገና ይህንን ስራ መስራት አስፈላጊ ይሆናል። የሁለቱም ልሂቃን በድርድር በውይይት ሌላ አማራጭ ካለ መሞገት ይቻላል ማለት ሌላ አማራጭ የለም። በድርድር በጠረጴዛ ዙሪያ ሀሳብን በመሸጥና በመገብየት ላይ የተመሰረተ የሁለቱ ልሂቃን ግንኙነት ያስፈልጋል። ያ ሲሆን ደግሞ ሌላውንም ታመጣዋለህ። ከዛ በኋላ at least በሶስት በአራት ነገር ላይ እና strategic በሆነ በጋራ ጉዳይ፣ በጋራ ግብ ላይ እና በጋራ ራዕይ ላይ ከተስማማህ ሌሎቹ ደግሞ በታሪክ አተራረክ ላይ፣ ታሪክ አስተምሮ ላይ የ academic ተቋሙ እንዲያስተካክል፣ የሃይማኖት ተቋማቱ፣ civic organization ኖች በዛ ደረጃ እንዲሰሩ ግፊት ማድረግ ይቻላል። ይሄ ደግሞ መንግስት ጭምር involve ያደረገበት፣ በእርግጥ ጠቅላይ ሚኒስትር አብይ አህመድ እየሰሩት እንዳለ ይገባኛል። በተለይ ይሄ ኦሮሞ አማራ ውይይቱ በራሱ የመጣው በሳቸው ግፊትና በሳቸው እንቅስቃሴ እንደሆነም ይሰማኛል። ስለዚህ ያንን የማስቀጠልና ፍሬያማ የማድረግ ተሳታፊውን በእርግጥ እንትን ማለት መምረጥም ያስፈልጋል። ተሳታፊ መምረጥ ያስፈልጋል። ስለዚህ ሀሳብ ያለው ተሳታፊ፣ ጨዋ ተሳታፊ፣ ሀሳብ ያለው ተሳታፊ እንዲኖሩ የማድረግ ነገር ያስፈልጋል። ሚዲያዎቹ ደግሞ በዛ ደረጃ ሊሰሩበት ይገባል ነው የምለው።
በጣም ነው የማመሰግነው። ውድ ተመልካቾቻችን ከረዳት ፕሮፌሰር ዳምጠው ተሰማ ጋር ያለን ቆይታ ይቀጥላል። በመጀመሪያ ክፍል እንግዲህ ያነሳናቸው ነጥቦች ናቸው። እነዚህ ለመንደርደሪያ ያክል ነው። እንግዲህ በቀጣይ ክፍሎች ደግሞ የተለያዩ ነገሮች እናነሳለን። በተለይ አጠቃላይ ይሄ እዚህ በ ethnic politics ላይ ያሉት ነገሮች፣ ምርጫም ደግሞ እየደረሰ ስላለ በዛ ጉዳዮች ላይ የምናነሳቸው ነጥቦች ይኖራሉ ማለት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ።
ተመልካቾቻችን ተመልሰን መጥተናል። እንግዲህ ቆይታችን ይቀጥላል ማለት ነው። እስካሁን በነበረን ቆይታ ያነሳናቸው ነጥቦች አሉ። እስኪ ምናልባት እንግዲህ ከዚህ ከየፖለቲካ ልሂቃኑ እንደው መለስ እንበልና ዩኒቨርሲቲ አካባቢ ስላለው ነገር እስኪ እንደው አንዳንድ ነገሮች እናንሳ። ምክንያቱም ዩኒቨርሲቲዎች እንግዲህ ትውልድ የሚቀረጽባቸው ቦታዎች ናቸው። የአገር መሰረት የሚጣልበት ቦታም ነው። ነገር ግን ዩኒቨርሲቲዎች አካባቢ ነው እነዚህ ነገሮች በስፋት የሚታዩት። እንደውም ብሔርተኝነት፣ የተዛባ ብሔርተኝነት በራሱ ያው መጥፎ ነው ብዬ አላስብም። እርስዎ ሀሳቦትን ያጋሩናል። እንግዲህ እንደ ፖለቲካ መምህርነቱ ግን ዩኒቨርሲቲ አካባቢ እንዴት ነው ተማሪዎችን ለመቅረጽ የምታደርጉት ጥረት አለ ወይ? እንግዲህ እርስዎም የፖለቲካ ሳይንስ ትምህርት ክፍል ውስጥ ነው የሚያስተምሩት እና እዛ አካባቢ ላይ ተፈልፍሎ አድጎ ወጥቶ ነው ችግር እየተፈጠረ ያለው እና ቀደም ሲል በነበረው የትምህርት ማዕከል ትምህርት ቤት እንቅስቃሴ በጎ ነገሮች ነበሩ፣ በጋራ የመታገል ነገር ነበር ቀደም ባሉት ዓመታት እና ይሄ የሀገሪቷ ፖለቲካም እንግዲህ ገፍቶ ገፍቶ ዩኒቨርሲቲዎች ጋር ሄዷል። መልካም ትውልድ ከመቅረጽ ይልቅ በተዛባ መልኩ ብሔርተኝነት የመተርጎምና የመፈጸም ነገር ማለት ነው። መምህራንስ ምንድን ነው የምታደርጉት ይህን ነገር?
እንግዲህ እንደ መምህር እኔ ያው አሶሳ ዩኒቨርሲቲ በነበርኩበት ጊዜ አንድ የመርህ መነሻ ነበረኝ፣ መንደርደሪያ። አዎ፣ አሶሳ ዩኒቨርሲቲ ታውቀዋለህ? የምዕራብ ወለጋና የቤኒሻንጉል አካባቢ እንዲሁም የጎጃም አካባቢ ልጆች ይበዛሉ። ለ geographic proximity ስላለው ያ በአካባቢ ቀረብ ወደሚለው እዛ አካባቢ ስኖር ለምሳሌ ቋንቋ የወለጋ ልጆች፣ ምዕራብ ወለጋ ልጆች 60 70ውን ይይዛሉ። የቋንቋ constraint አለ። ያን የቋንቋ constraint እንደምንም ለማለፍ ይሞከራል። በእኛ እንደ መምህራን ሁሉም ያደርጋል የሚለውን ጥያቄ ጥናት ያስፈልጋል። እኔ በዛ ደረጃ እንደሚ አላወራም። እንደ መምህር ግን እንጥራለን። ግን ከ high school ተቀርጾ የሚመጣውን ደግሞ መታሰብ አለበት። ያቺ 28 26 ዓመት ቀላል አይደለችም። አንዳንድ ቦታ ላይ የቡርቃ ዝምታ እንደ ትክክለኛ ታሪክ የተተረከበት አካባቢ አለ። ያን ነገሮች ተቀብለው የመጡ ልጆች አሉን። እነሱን በገለልተኛ ስሜት ለመቅረጽም ይሞከራል። Friend በማድረግም ራሱ ለምሳሌ ተወካዮቻቸውን የተሻለ የትምህርት achievement ያላቸውን ተማሪዎች እንጠራለን። ጠርተን የቤተሰባዊ ቅርጽ በመስጠት ግንኙነታችንን የማስረጽ፣ ሀገራዊ እሴት ላይ እንዲያተኩሩ የማድረግ ነገር አለ። ለምሳሌ ተማሪዎች ሰቃይ የሆኑ ተማሪዎቻችን በአጭር ጊዜ እንግሊዝኛና አማርኛን በደንብ እንዲችሉ የምናደርግበት ማግባብ አለ። በነገራችን ላይ ጎበዞቹ ትንሽ ደከም ያሉት ያን ቶሎ ወደዛ የመግባት ነገር የለም፣ ይከብዳቸዋል። የ interaction ም ጉዳይ ያው ቋንቋ ወሳኝ ነው በነገራችን ላይ እንግሊዝኛውም ሆነ አማርኛው። ስለዚህ ያ ነገሮች አሉ። ከዛ ባሻገር ግን የፖለቲካ ድርጅቶች ነበሩ ረጅም ዓመት ሲሰሩበት የነበረው። አሁን ዩኒቨርሲቲዎች የምታውቅ ከሆነ የአራቱ ብሔራዊ ድርጅቶች ነበሩ ግቢ ውስጥ፣ የህወሓት፣ የደኢህዴን፣ ብአዴን እና ኦዴፓ። እነሱ ብቻውን ሰንጥቀው ነው የያዙት። የኦሮሞውን ልጅ ለብቻው የኦዴፓ ይዘዋል። የአማራውን ለብቻው ብአዴን ይዘዋል።
አባላት የመመልመል ነገር ይታይ ነበር።
አለ እዛው አለ። Already አባል አለ። ተማሪ ABCD ይሰጠው ነበረ። እኔ ከክልሉ ውጪና አዲስ አበባ ስለነበርኩኝ የትኛውም አባል ሆኜ አላውቅም። ዩኒቨርሲቲ እያለሁ ራሴ ያንን አላውቀውም። ግን ተማሪዎች ግን ሌሎች እንደዛ አይነት grade እንዳላቸው አውቃለሁ። የመጀመሪያው የአዲሱ ፖሊሲ ተማሪ ነኝ እኔ እና ሲያገኝ ሲባባሉ እንሰማለን። እኛን የሚያቀን ስለሌለ፣ ማንነታችንን የሚያውቅ ስለሌለ የሚሰበስበን አልነበረም በዛ ወቅት ላይ። ግን መምህር ከሆንኩ በኋላ ግን ይሄን ሲያንስ አደረኩት።
ምንድነው እሱ ABCD?
ABCD ማለት በድርጅቶቻቸው የተሻለ achievement ያመጡ፣ መልምለው ያመጡ፣ ተሳታፊ የሆኑ የሚል መለኪያ አላቸው። ስለዚህ ዩኒቨርሲቲ ውስጥ ወደ አንድ ማምጣት እየተቻለ፣ በአንድ ህብረት ውስጥ ተማሪው መሰባሰብ እየተቻለ በየተለያየ sect ውስጥ አከፋፍለው ይዘውት ነበር። መጠርነፊያ ነበር። በቃ የአራቱ ብሔራዊ ድርጅት ሲጠረንፍህ ምንድን ነው የሚሰብክህ? ካንተ ብሔር ጉዳይ ጋር የተያያዘና የተያያዘ ብቻ ነው። መምህራን የቱንም ያክል ቢለፉ ማታ ላይ የብሔራዊ ድርጅት ስብሰባ አላቸው። እነሱ ደግሞ በየሴል የሚያከፋፍሉታል። የአይነት እንትኖች ዩኒቨርሲቲውን ዩኒቨርሲቲ ከመሆን አልፎ የፖለቲካ ድርጅት ቢሮ ምናምን ነበራቸው። ላፕቶፕ ለመምህር ከመሰጠቱ ቅድሚያ እኮ ለብሔራዊ ድርጅት መሪዎች ይሰጥ ነበረ። እዛ department head አስመረጥን ብለው ሁሉ compete ያደርጉ ነበር። የእነዚህ የብሔራዊ ድርጅት የሚባሉት ብአዴን፣ ህወሓት፣ ኦዴፓ አራቱ፣ ደኢህዴን፣ ኦህዴድ የኛ አባል ነው የተመረጠው ነው ይባባላሉ።
እንደገና ወደ ኢህአዴግ ይመጡና አባላቶቻችን በየ department ኃላፊ ሆነዋል፣ በየኮሌጅ ላይ አስተባባሪ ሆነዋል፣ ምናምን ዲን ሆነዋል እያሉ ያ ልክ እንደ ስኬት ሁሉ የሚያስቡት ነበረ። እንግዲህ ይሄ በነበረበት አቅጣጫ ይሄ ፓርቲ አመራሩ ለአባላቱ ያዳላም ወይ ካልከኝ ያዳላ። ማዳላት ደግሞ ካለ ራስ ወዳድነት ይመጣል። ስለዚህ መምህሩ class ውስጥ በሚያደርገውን እንቅስቃሴ ሁሉ ተማሪ የብሔር ገምጋሚ ይሆናል። መምህሩ ላይ የብሔር ገምጋሚ ይሆንና efficiency ሲሰጥ ራሱ ብሔር መለካት ይጀምራል ተማሪው። የምር ነው የምልህ፣ እኔ የማላቃቸው ተማሪዎች እነሱ የኔን ብሔር ያውቃሉ። እኔ ላቃቸው የማልፈልጋቸው ተማሪዎች፣ መምህሩ ሊያቃቸው የማይፈልግ፣ በብሔር ላቃቸው የማልፈልግ ተማሪዎች እነሱ ግን የኔን ብሔር መንጥር አድርገው አጥንተው የት ነው የሚውለው ምናምን እንትን ይላሉ። የት ነው የሚሰሙ ካልከኝ ድርጅቶቻቸው ውስጥ ነው። እገሌ የዚህ ብሔር አባል ነው፣ እገሌ የኛ ድርጅት አባል አይደለም፣ ወይ ደግሞ የደኢህዴን ነው የብአዴን ሰው ይነገራቸዋል። ስለዚህ እንደዛ ስለሚያውቁን odd የሆነ ነገር ሁሉ ነው sense የምናደርገው በድርጅቶቹ። አሁን ይውጡ ተብሎ የወጡ አሉ። አንዳንዶቹ ደግሞ የዘራጆቻቸው አሉ። አሁን
ምናልባት እንግዲህ አሁን ይሄ ብልጽግና የመፈጠሩ ነገር ስላለ እንደው ያረገበው ነገር አለ ወይስ ምንድን ነው አሁን ምልከታው? በእርግጥ አጭር ጊዜ ነው፣ ግን እንደው ምን የታዘቡት ነገር አለ?
በጽንሰ ሀሳብ ደረጃ ማርገብ እድል አለው ብዬ አምናለሁ። በጽንሰ ሀሳብ ደረጃ ነው የምልህ። ምክንያቱም ብልጽግና ነው ማንኛውም involve ያደርጋል፣ የትኛውም ቦታ በአንድ አዳራሽ የመገናኘት እድል አለ። እሱን ወስደን በዛ ደረጃ ግን አምጥቶታል ወይ ወይስ መሬት ላይ ረግጧል የሚለው ጥያቄ የምንመልሰው በጥናት ነው። ይሄኛውን ግን በጽንሰ ሀሳቡ ሁላችንም የአንድ ድርጅት ማዕቀፍ ውስጥ ገብተናል። አንድ መርሃችን አንድ ነው፣ የምንታገለው ለአጠቃላዩ ግብ ነው የሚለው ነገር ይህ መቅረጽ እድል አለው። ያንን ግን የማሳየት ወይም አቅጣጫ የመስጠት አግባብ ያስፈልጋል። ከዛ ባለፈ ግን አሁንም ወደ ዩኒቨርሲቲ ውስጥ መግባት አያስፈልግም። በዚህ ደረጃ የብልጽግና አመራር፣ የብልጽግና ሴል፣ የብልጽግና አባል ምናምን እያልክ ግቢ ውስጥ መርመስመስ አያስፈልግም። ያ ካለ አሁንም ክፍልፋይ አለ ማለት ነው። ሌላውም ያደራጃል። የኦነግ አለ፣ የምንድን ነው የህወሓት ሊኖር ይችላል። አሁን እንግዲህ ያው በህግም በተግባርም ተደመሰሰ እንጂ የሌላውም አለ። ስለዚህ የተፎካካሪ ድርጅቶች ሁሉ አለ። ስለዚህ አሁንም የመከፋፈል tendency ስለሚፈጥር እዛም ተቋም ውስጥ ብልጽግናም ሆነ አብንም ሆነ ከዛ ውጭ ነው ፖለቲካው ሊሰራው የሚገባው። ለምሳሌ አሁን ከአሶሳ ዩኒቨርሲቲ በተለየ ደግሞ ደብረ ዩኒቨርሲቲ አለ ሌላ አየር ተማሪዎች እርስ መግባባት እድሉ ሰፊ ነው። ይሄ እንግዲህ መሀል ሀገር መሆን ብዙ ነገሮችን እንትን ይላል። ያውም proximity ስላለው ደብረ ዩኒቨርሲቲ ለመሀሉ ሀገር የተሻለ የመግባባት ተማሪው እርስ በርሱ የአወካከል ስርዓት ይብን አሁን እዛ እንትን አሶሳ ዩኒቨርሲቲ ቋንቋ ኦሮምኛ ቋንቋ የሚችል አማርኛ ቋንቋ የሚችል እያልን ነው የምናመጣጥነው። እዚህ ግን ይሄን አያስፈልግህም። አብዛኛው መግባባት ይችላል። ከሀዲያ የሚመጣው፣ ከኦሮሚያ የሚመጣው፣ ከፍቼ እዚሁ አካባቢ ያለው ሁሉም at least የመግባባት እድል አለ እና አንቸገርም። አሁን assignment ለመስጠት communicate ለማድረግ አንቸገርም። ስለዚህ ይሄን እድል አግኝተናል። አሁን እኔ ተማሪዎቹም በዛ ደረጃ የከበደ እንትን አታይም። ይሄ የጦዘ የብሔር አደረጃጀት አታይም። አሁን እዚህኛው ጋር።
እንግዲህ ትልቅ ነገር ነው። መቼም ከዩኒቨርሲቲ መጥተው አለቆትም ብዬ ነው ተማሪዎች አካባቢ ያለውን ጥያቄ ሳናነሳ አናልፍም ብዬ ነው። ሌላው አንድ እንቅስቃሴ እያደረጉ እንዳለ አውቃለሁ እርስዎ ከወዳጆቹ ጋር በመሆን በተለይ ይሄ የኦሮአማ መዳከምን ተከትሎ ምናልባት በአዲስ መልኩ ሰዎችን የማነጋገር እየተበከለ ያለውን የፖለቲካ አየር እንደው ንጹህ ለማድረግ ለማቀራረብ እንቅስቃሴ እያደረጉ ነውና እንደው መቼስ መነሻዎት ምንድን ነው አይባልም፣ ለመልካም ነገር ነው፣ ትልቅ ነገር ነው መቀራረቡ ማለቱ። ሂደቱ ግን ምን ይመስላል? እንደው ለመረጃ ያክል ቢያጋሩ።
እንግዲህ የቀና ሀሳብ ባለቤት የሆኑ ጓደኞቼ ጋር communicate ስናደርግ የኦሮ አማራ አደረጃጀት ችግር በተወሰነ ደረጃ ፈቷል አልፈታም የሚለው ጥያቄ መገምገም ጠይቆ ግምጋሜ ላይ መወያየት ያስፈልጋል። ስንገመገመው ነበረው እኔ እዚህ ስላልነበርኩ፣ እዚህ መሀል ሀገር ላይ ስላልነበርኩ፣ ወጣ ብዬ ስለማየው አዲስ አበባ ላይ ቁጭ ብለህ ሁሉም ጨረቃና ፀሐይ ሊመስል ይችላል። ወጣ ስትል ደግሞ የተለየ ነገር አለ። ቤኒሻንጉል ምዕራብ ወለጋንና እዛ አካባቢ ያለን አየር አይቼ ነበርኩና ግንኙነቱ መልካም ሆኖ እንደነበር ያየው ሰውዬ እዚህ ስመጣ ደግሞ ሌላ አየር ነው የማየው። ደብረ ብርሃን ላይ ለምሳሌ የኦሮ አማራ ጉዳይ ብታወራለት እንዴ ተዋልደን አንድ ነን የሚልህ ነው። ወለጋ ወይንም ምንድነው አርሲ ላይ ችግር ይፈጠር ደብረ ብርሃን ላይ አታይም። ይሄ ኦሮሞውንና አማራውን ለይተህ ለጸብም ሆነ ለድርም ሆነ የምታደራጅ አትሆንም። ማህበረሰቡ በዛ ደረጃ የተቀረጸ ስላልሆነ ሌላ ቦታ ደግሞ ይለያል። ስለዚህ እንደዛ አይነት ቀረጻ ያለበትን አካባቢ እንኳን አለዝቦ ነበር ያ በተለያየ እሳቤ ውስጥ የነበረ አማራ እንደ ጨቋኝ፣ ኦሮሞን ደግሞ በሌላ ጠባብና ትምክተኛ በሚል አከፋፋይ የተከፈለትን ተከትሎ የሄደም ብዙ ስለነበረ ያንን ማለዘብ የቻለ እንቅስቃሴ ነበረ። ስለዚህ ለምን አልቀጠለም የሚለውን ቅድም ባልኩ መልኩ አይተነዋል። እንትን ስላልነበረው፣ ወጥ የሆነ መርህ ስላልነበረው፣ ሊቃኑም ቁርጠኝነት ስላላሳዩ፣ የሆነች ነገር አሳክተው እሱ ላይ ስላቆሙት ጉዳዩን እና የተለያዩ ምክክሮች ስላልተደረጉና የተጻፉ መርሆች መጀመሪያ ባለመኖራቸው ነው። እንደውም እኔ የምገመግመው የኦሮሞ አማራ እንትን ከቆመ በኋላ የኦሮሞና የአማራ ልሂቃን የምክክር መድረክ የተመሰረተውም ያ ነገር ለምን ረገበ ከሚል መነሻ እንደሚሆን እገምታለሁ። እነ ዶክተር ዲማ ነጋዎ በሰለጠነ ቋንቋ ነበር ሲያወያዩ የነበሩት። ኢብን ሀሳብ ሰጪ ሁሉ አልነበሩ። እነሱ ሀሳብ ሰሚ ነበሩ። ያ የሚያሳይ ምንድን ነው? እንግዲህ ያ ችግር ፈቺ የነበረው ነገር በመቀዝቀዙ እናስቀጥል ከሚል ስሜት የመጣ ይመስለኛል። እኛም ከዛ ጋር ነው የምናያይዘው ጉዳዩ። እኛም at least ይሄ ጡዘቱ በተለይ social media ላይ ከሌላ የበለጠ social media ላይ ነው ጸቡ ያለው፣ መሬቱ አይደለም አደገኛ የሆነው እና የፖለቲካ አመራሩ። ስለዚህ በ civic organizations በኩል ለምን አይታይም ነው? Confederate ለምን አይደረግም? ቢያንስ ያሉ civic organization ኖች ካሉ የኦሮሞ የአማራው confederate አድርገው ውይይት መድረክ አይኖራቸውም ወይ? ሲምፖዚየም አይኖራቸውም ወይ? ሲምፖዚየም አንድ ችግር ይፈታል። ልብህ ከለሰለሰ የቱንም ያክል ሻካራ ነገር ብትሰማ አተረጓጎምህ ጥሩ ይሆናል። በዚህ መልኩ ለምን አየውም ትላለህ። የምታይበት መነጽር ይሰፋል። ግን ልብህ የተቀረጸበት የተሳለበት መንገድ በቁርሾ ከሆነ ምንም ብትባል አተረጓጎምህ በእንደዚህ መልኩ አስበው ሊሆን ይችላል ብለህ ለመጥፎ ነገር ሁሉ ትተረጉሙ ትችላለህ። ስለዚህ ያ እንዳይሆን ግንኙነት መስመሮች ያስፈልጋሉ። At least የልሂቃኑ ተወካዮች ልሂቃኑ መገናኘት ያስፈልጋቸዋል። Civic organizations የሉንም በዚህ ደረጃ የሚሰሩ። ሃይማኖት ተቋማትም የሃይማኖት ተቋማት የጉባኤ ምናምን አለ ስብስብ በ civic organization ተመሰረተ። እሱ እንኳን ይሄን ስራ ሲሰራ አታየውም። አሁን እንደው የችግር ፈቺ ይሆናል ተብሎ የታሰበው ማለት ነው ሲሰራ አታየውም። ስለዚህ at least ቀና አስተሳሰብ ያላቸው የወደፊት የሀገሪቱ ራዕይ የት ነው የሚለውን ማህበረሰብ አንድ ካልሆነ ሌላ መሬት እንትኑ ተራራው አላቱ ምናምን አይደለም ወደ አንድ የሚመጣው። ስለዚህ ሰው ወደ አንድ እንዲመጣ፣ አስተሳሰብ ወደ አንድ እንዲመጣ፣ የጋራ ራዕይ እንዲኖረው ከማድረግ አንጻር ይሄንን ብንሰራበት የተሻለ ነው የሚል እሳቤ መጥቶ ቢያንስ ቢያንስ ምን ምን ይሰራል የሚለው ላይ ቅርጽ አስይዘናል። ምን ምን ይሰራል፣ የተለያዩ civic organization ኖች ካሉ እነሱን ያሉትን ሰብስቦ በጥናት ሰብስቦ confederate ማድረግ፣ አዲስ መስርቶ አዲሱ ደግሞ ሌሎቹን ሊያሰባስብ የሚችል በሀሳብ ደረጃ እንኳን በእንትን አይደለም፣ እንደው በውል ውል ባትፈራረመው በሀሳብ ደረጃ ከተሰባሰብክ እግርህ ይመጣል። ሀሳብህ ነው እግርህን የሚያወዛውዘው፣ እግርህ የሚያንቀሳቅሰው። ስለዚህ ያንን ለማድረግ ምክክሮች አሉ። ወደፊት ደግሞ ሰውም ስላለ በነገራችን ላይ ሰውም አለ ያንን ሀሳብ የሚገዛ የገዛም አለ። ስለዚህ በዛ ደረጃ እንድንንቀሳቀስ አስበናል። እኔ በግሌም የ civic organization ኖች አማክሬያለሁ።
መልካም፣ እንግዲህ ጥሩ ስኬት እንዲሆንላችሁ እንመኛለን። ትልቅ ነገር ነው የሚያስፈልገንም ለሀገራችን ይሄ ነው። እንግዲህ ሰላም ቲቪም ያው ሰላም ከስያሜያችን ጀምሮ ያው ሰላም ነው የምንፈልገው፣ ትልቅ ነገር ነው። እስኪ ወደ ethnic politics የሚለውን የብሔር ፖለቲካ ብለን ልንተረጉመው እንችላለን። እሱን እንግዲህ እርስዎ የሚሉን እንሰማለን። ግን የቢዝነስ ናቸው ይባላል ብዙዎቹ፣ እንደው መዳረሻቸው በተለይ እዚህ elite ኡ አካባቢ ወደ ገንዘብ ተቀይሯል ነው የሚባለው እና እንደ ጭንብል እንደሚባለው አይነት ነገር ለብሔሬ ነው የምሞግተው ይላል። ግን በብሔሩ ላይ በጎ ነገር ከማምጣት ይልቅ ሌላ ነገር የማምጣትና ገንዘብ ጨዋታ ውስጥ ገብተዋል ተብሎ ነው የሚታሰበው እና ምልከታዎት ምንድን ነው? ይህን ነገር ይታዘባሉ? አጠቃላዩን እንደው በዚህ በ ethnic እንትን ላይ ነው እና ያዋጣል እሱ እንደዛ አይነቱ አካሄድ ወደ ጋራ የመሄድ አንድ የጋራ ምስል የማየት ነገር ብዙ አይስተዋልም ይባላል። እንደ ይተቹበት እስኪ በዚህ ጉዳይ ላይ።
Ethnic የሚለው በነገራችን ላይ እኛ ሀገር ወጥ የሆነ ብያኔ የለውም። አሁን ብሔራዊ የሚባል ለምሳሌ የአማራ ብሔራዊ ንቅናቄ የሚባል ፓርቲ አለ፣ የኔ ፓርቲ። እሱ ፓርቲ ብሔራዊ ሲል ብሔራዊ ባንክ ደግሞ አለ፣ እዚህ ብሔራዊ ሎተሪ አለ፣ የማን ብሔር ነው ልትለው ትመጣለህ። ስለዚህ ወጥ የሆነ ብያኔ የለንም ብሔራዊ በሚለው። ብሔራዊ ሎተሪ ለምሳሌ አገራዊ ሎተሪ አገራዊ እንትን ነው ያለው፣ ቅርጽ ነው ያለው። ብሔራዊ ባንክም central bank የሚለው ነው የሚወስደው። በሌላው ሀገር ላይ central bank የሚለው ነው። ይሄ አይነት ብያኔዎች እንትን ያስፈልጋቸዋል። እኔና ጓደኞቼ ወይም እኔና የኔ አይነት ሙያ ያላቸው ሰዎች national የሚለውን ethnic ብለው ተርጉመ ነው national እንዲህ እንዲህ nationalism። ግን አሁን ብሔራዊ የሚለው ቋንቋ የተምታታ ስለተወሰደ ምን Ethiopian nationalism በሚል ለምሳሌ ስጽፍ ምን ትለዋለህ ካልከኝ Ethiopian nationalism ነው የምለው እና ethnic nationalism በዚህ ብዬ ነው የምወስደው። ለምሳሌ ሱማሌ irredentism ስታስብ ኦጋዴንም ጭምር ወስደዋለሁ ብላ ስታስብ ያኔ 1971 በኋላ ፈረንጆች ሶማሌ nationalism ነው፣ አገሩን ነው nationalism ውስጥ ያስገባቸው። እኛ ደግሞ አገራችን ላይ አንዳንዱ political party ብሔራዊ ሲል ethnic base ወስዷል። አንዳንድ ስያሜዎች ደግሞ የመንግስትና መንግስት አዋቅሮች ብሔራዊ ሲሉ አገራዊ የሚለውን ይወስዳሉ። ይሄ እንግዲህ በጆርናል ላይ ስታሳትም ምን ትለዋለህ፣ መጽሐፍ ላይ ስትጽፍ ምን ትለዋለህ የሚለውን ነው እያወራ ያለው። Operational definition ስለሚሆን ነው። ግን አሁን እኛ ሀገር ቅድም ያልከኝ ይሄ የመለመኛ ኮረጆ ሆኗል ethnic politics የሚለውን እኛ ሀገር ሁለቱም ሆነው ነበር። አሁን እንደው thank you ስላስታወስከኝ ምርጫ ቦርድ የተሻለ ውሳኔ እየወሰነ ነው አሁን ያለው። እነዚህን የልመናና የሚባሉት የእንጀራ መጋገሪያ ምጣድ የሆኑ ፓርቲዎችን ቀንሶልናል። የሰብአዊ መብት ኮሚሽን አንድ 2 ዓመት ሰርቻለሁና አብዛኛው ፓርቲ ስታየው ሶስት ሰው ምናምን ይዞ ቁጭ ብሎ የምርጫ ሲደርስ ሰብስቦ 23 ተወካይ አዲስ አበባ ላይ ይልሃል። ከየት ከየት አመጣችሁ ሲባል እንትን እነዚህ ሆቴል ውስጥ የሚሰሩ ሴቶች የተመዘገቡበት ፓርቲ። ይሄ ማለት ለኛ ፖለቲካ ውርደት ነበር። ይህን ውርደት የሚቀንሱ እንቅስቃሴዎች አሁን ምርጫ ቦርድ አለ። ሌሎቹ ፓርቲዎች እንደዚህ አይነት የመለመኛ ኮረጆ አይነት ናቸው የሚለውን መውሰድ አለብን፣ ሆነዋልም የሚለውን መውሰድ አለብን። የብሔር ፓርቲው ደግሞ አሁን ላይ ብቻ የተመሰረተ አይደለም፣ የቆየም ነው። እንደውም አሁን ላይ የተመሰረተ ብቸኛ የሚባል እኮ አብን ነው፣ ቅርብ ጊዜ የመጣ። ሌላው የቆየ ነው። የቢዝነስ ምንጭ ሆኗል። አዎ ሆኖ ነበረ። በቀላሉ mobilize ታደርገዋለህ። አብዛኛው እንደው ቀደም ሲል የተነሱትንም የ1960ዎቹ ትውልድ ጅምር የፖለቲካ እንቅስቃሴው በብሶት ላይ የተመሰረተ ስለነበረ ብሶት ያለበት ብሶቴ ይነካልኛል ብሎ የሚያስበውን ደጋግሞ የመለገስ tendency አለ። ቅድም ባልኩ ዩቲዩቡ ሳይቀር ነጋዴ ሆኗል። በእንደዚህ አይነት እንቅስቃሴ ውስጥ፣ በብሔር ፖለቲካ እንቅስቃሴ ውስጥም በቁስል ላይ ቁስል በመጓጎጥ ያ የተለመደ ነው።
እንግዲህ ካሉን ጊዜ አኳያ አዎ እንደው አንዳንድ ነጥቦችን ሳናነሳ እንዳንዘል ብዬ ነው የማቋርጦት። እንግዲህ ወደ ምርጫ እየሄድን ያለ ነው። እንግዲህ ስድስተኛው ሀገር አቀፍ ምርጫ ግንቦት 28 ላይ ይካሄዳልና ያው ሁለት ሀሳቦች ይነሳሉ፣ እየተነሱ ነው ያሉት። አንደኛው እንግዲህ ብዙ ምስቅልቅሎች እየተፈጠሩ ስለሆነ፣ ሰዎች እየሞቱ ስለሆነ እና እነዚህ ነገሮች መንገዱ ስላልተሰራ አልተመቻቸም እና ምርጫ ወደ ምርጫ የመሄዱ ነገር መቸኮል ነው ይባላል። እንዴት ገመገሙት? ሰዎች ፓርቲዎች እየተንቀሳቀሱ አማራጮቻቸውን እያስተዋወቁ ነው፣ ፖሊሲዎቻቸውን እያስተዋወቁ ነው። እንደዛ ለማድረግ ጊዜውንስ እንዴት ይመለከቱታል? ከዚህ ከጊዜውን የጠበቀ ምርጫ መደረጉ ደግሞ ግድ ነው እና እነዚህን ሁለት ነገሮች እስኪ አገናዝበው እስኪ ምን ይሉናል?
እንግዲህ ተቃርኖ አለ። በመቆየቱ ራሱ ምርጫው መዘግየቱ የራሱ ምርጫ አድርጎ ለዚህ አይነት ውዝግብ የደረሰን ህወሓትን ማሰብ ይቻላል። ዛሬ ላይ ለደረሰበት ችግር እንግዲህ ያ ድርጅት ለምን ዘገየ ነው የሚለው፣ ሌላም አለ አይዘግይ የሚል። ስለዚህ የተለያዩ interest ኦች አሉ በዚህ ጉዳይ። Interest ኦችን መሀል ላይ መጥቶ ማጣጣም ያስፈልጋል። አሁን ደግሞ ቢያንስ ቢያንስ ከኮቪድ ወረርሽኝ ባንወጣ እንኳ የተጽዕኖ ደረጃውን እየቀነስን ምርጫ ማድረግ እንችላለን የሚል ድምዳሜ በጤና ሚኒስቴር በኩል አለ። ስለዚህ ውሳኔ ሊያሳልፍ የሚችለው በጤና ጉዳይ የጤና ሚኒስቴር ስለሆነ ያን መቀበል መንግስት ግዴታ ይሆናል ማለት ነው። ምርጫ ቦርድ ደግሞ የዝግጅት አቅሜና ለመምረጥ የሚያስችል መሬት አዘጋጅቻለሁ ደልድያለሁ ሲል ደግሞ እሱም ከግምት መግባት አለበት። ግን የሰላም እጦት ያለባቸው አካባቢዎች ለምርጫ ተሳታፊ ባይሆኑ እመርጣለሁ ነው። ለምሳሌ የመተከል ጉዳይ መተከል ላይ ያለው፣ partly ምዕራብ ወለጋ አካባቢ ያለው፣ ትግራይ ያለው ለምርጫ ብቁ ነው ብዬ አላምንም። ችግሮቹን መጀመሪያ ማርገብ ያስፈልጋል። በመሰረታዊነት ግን አንድ ሀገር የፖለቲካ ምርጫ ማድረግ የሀገሪቱን ቀጣይነት ያለው ሰላም ከማስፈን የበለጠ ትርጉም የለውም። ምርጫ የመጨረሻ ግቡ፣ ፖለቲካዊ ምርጫ የመጨረሻ ግቡ ሰላም ነው። ስለዚህ ወንበሮቹ አይረጋጉም። ለምሳሌ ታስታውስ ከሆነ በሀያዎች የሚቆጠሩ ካቢኔ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስቀምጠው ነበረ። ሁሉም ወዲያው ነው እንትን ያሉት፣ የተቀየሩ። ስለዚህ ሰላም ከሌለ ምንም አይነት በዚህ ደረጃ manipulate የምታደርገው የሹምሽርም ሆነ የምርጫ ትርጉም አይኖረውም ማለት ነው። 2007 ላይ የተደረገው ምርጫን 2007 መጨረሻው ላይ እኮ ነው ሀረር ዩኒቨርሲቲ ውስጥ ተማሪ ያመፀው። ከ3 ወር በኋላ ሰላማዊ፣ ዲሞክራሲያዊ፣ ነፃ ምርጫ ተብሎ ተለፍፎለት ማለት ሰብአዊ ኮሚሽን ሳይቀር ብሏል። ይሄን ወሬ እንደዚህ ብሎ እንኳን በአራተኛው ወር እንደዚህ አይነት ችግር የገጠመን። ስለዚህ የመጨረሻው መሆን ያለበት ሰላም ነው መንደርደሪያ። ተቃዋሚውም ተፎካካሪውም ገዢውም ፓርቲ የኛ ግብ ሰላም ነው፣ የኛ ግብ አገራዊ እሴትን መገንባት ነው። Nation building፣ sorry፣ አገረ መንግስት ግንባታውንም የጋራ ማድረግ፣ እሳቤውን የጋራ፣ ሁሉም ሰው ሊሳተፍ አይችልም፣ ግን የእሳቤው የጋራ ከሆነ ምርጫ ትንሿ ጉዳይ ትሆናለች ማለት ነው። ስለዚህ ሰው እየሞተ ፖለቲካ ስልጣን ይዛለሁ የሚለውን ብቻ ማሰብ ምን ይሆናል ማለት ነው? ስልጣኑ የኔ ወይ የተጠቃሚነት ደረጃን ያሳድግልኛል የግለሰብ ወይም የቡድን ከሚሆን መነሻ ነው ማለት ነው የሚሆነው እንጂ የቀደም ባልኩ ግን ምርጫዎቹን በከፋፍሎ ማድረግ ይቻላል። እዚህ ቦታ ላይ ብቁ አይደለንም፣ እዚህ ቦታ ላይ ብቁ ነን። ይሄን ካደረግን በኋላ ሁሉም ነገር በአንዴ ስለማይሆን ማከናወን ይቻላል የሚለውን መውሰድ ይቻላል።
ምርጫዎች እየደረሱ ሲሄዱ እንግዲህ የመቀናጀት፣ በጋራ የመስራት ነገሮች ይስተዋላሉ እና እናንተም እንግዲህ ከባልደራስና ከመኢአድ ጋራ ተቀላቅላችሁ ወደ ምርጫ ትሄዳላችሁ የሚል እንግዲህ በማህበራዊ ሚዲያ እየተመለከትን ነበርና ከምን ደርሰዋል? ትክክልስ ነው ወይ መረጃው?
እኔ በዚህ ደረጃ ላይ የውይይትም አካል አልነበርኩም፣ አላየሁም፣ አልሰማሁም። አልሰማሁም ስልህ አሉሽ አሉሽ ስለማልነግርህ ማለት ነው።
እንግዲህ ማዕከላዊ
Social፣ አዎ፣ በዛ ደረጃ ላይ ምክክር ስላላደረግን ነው። ለምሳሌ እኔ ምክክር ስላላደረግን፣ የምክክር መድረክም ስላልነበረ፣ ከባልደራስም ከመኢአድም ጋር ባለው ድርድር ተሳታፊም ስላልነበርኩ ያን እንድትይዝልኝ እፈልጋለሁ። ሁለተኛ እኔ አሁን ባለሁበት ደረጃ ሌሎች የበጎ አድራጎት ስራዎች ላይ ጊዜ እየወሰድኩ ነው እና ይሄንን እንትኑን ፖለቲካዊ deal ኡን በተከታታይ ወይንም ተከታትዬ እንትን ማለት የመከታተል እድሉ ራሴም አልሰጠሁትም። Actually ቦታም ብዙ አልሰጠሁትም። እስካሁን ግን እውነት ለመናገር የማዕከላዊ ኮሚቴ ውስጥ ስብሰባ ቀርቦ አልተወሰነም፣ አልታየም። ያ እንግዲህ የአመራሮች፣ ከፍተኛ አመራሮች ውይይት ሊሆን ይችላል። አዎ፣ ሀሳቡ አልተብላላም። ያው እንግዲህ እንዳልኩ ቅድም social media ው ፈጣን ነው። 7 ስትለው 77ን አብሮ ያመጣልሃል። 77 ነው ይልሃል። እንደዚህ አይነት ነገሮች አሉ። ግን እኔ በድርድር ውስጥ ስላልነበርኩ ሰፊ ትንታኔም ወይ ደግሞ ያለው ነባራዊ ሁኔታ ለማውራት ብዙም የምደፍር አይደለሁም። ግን ቅድም ባልኩ ደረጃ አመራሮቹ ድርድር ውይይት አድርገው ሊሆን ይችላል፣ ከፍተኛ አመራሮቹ። ከዛ ባለፈ ግን በውሳኔ ደረጃ የተወሰነ ነገር የለም።
እንዳው የመጨረሻ ጥያቄውና እንደ ማጠቃለያም ካለችንም አጭር ደቂቃ ነው ያለን። የጋራ ጀግኖች የሉንም ይባላል፣ የጋራ አጀንዳዎች የሉንም፣ የጋራ እሴቶች የሉንም ይባላል። እንደው እርስዎ ከመጡበት ማህበረሰብ ምስኪ እንደው ወጣ ብለው እንደው የሚያደንቋቸው ጀግኖች ማን ማን አሉ? የጋራችን ልንላቸው የምንችላቸው ሰዎች እንደው የመጨረሻ እንደው ማጠቃለያ እንትን ይሆንልን እስኪ።
የጋራ ጀግና አለን፣ በሀቁ ደረጃ አለን። ግን የጋራ ጀግና ደግሞ መፍጠርም ይቻላል። አሁን እኔ ቅዱስ ውሸት የሚባል ነገር የ Platonic thought አለ። ቅዱስ ውሸት ራሱ ይኖራል። ለምሳሌ God bless America የሚሉት ሁሉ ጥቁሩም ነጩም አሜሪካዊ God bless America የሚለው እኮ አሜሪካ ለሁሉም ጥቁር ለሁሉም ነጭ ተመሳሳይ አገር ስለነበረች ነው እንዴ? ታሪካቸው ዋና ስለነበረ እንዴ? አንድ ጥቁር፣ sorry፣ አንድ ነጭ የሶስት ጥቁር ያክል ነበር ዋጋው አይደል ምርጫ ላይ ራሱ። ስለዚህ ያ ሆኖ እንኳን ዛሬ God bless America ይላል። ጆርጅ ዋሽንግተንን በጋራ ያደንቃሉ። አንዱም ሌላውም የሚተችበት የለም። እንደዛም ፈጥረዋል እነሱ ማለት ነው። ያ እንኳ ችግር ኖሮ ከእንግዲህ በኋላ እኛ ደግሞ አለ እንደው ጥላሁን ገሰሰን እንኳን ሁሉ ኢትዮጵያ ያደንቅም ብለህ ታስባለህ እንዴ? ጥላሁን ገሰሰ ማለት የጋራ ጀግና አይሆንም? ቢያንስ ሌላ ቢቀር እንደው እኛ ለዛ ቀረጻ ዝግጁ ከሆነ ነው የምልህ። ማን elite ኡ ሊቃኑ ለዛ ቀረጻ ዝግጁ ከሆነ የጋራ ጀግና በጣም ብዙ አለን ማለት ነው። አሉላ አባ ነጋን የጋራ ጀግና ላለማድረግ ምን ምክንያት አለን? ከእንትን ከወረራና ከቀኝ ግዛት እንትን ውስጥ ያወጣን ነው። እንደዚህ አይነት ነገሮች መፍጠር ነገ ጀምሮ የጋራ ጀግና መፍጠር አይቻልም ወይ ነው የምልህ። ይቻላል። ስለሚቻል ያንን ታሳቢ ያደረገ አገራዊ እሴትና አገራዊ ጀግና የጋራ ጀግና ይኑረን የሚለው ላይ ነው ማተኮር ያለብን።
አዎ፣ በጣም ትልቅ ነገር ነው። በተለይ ከዚህ የጋራ አጀንዳ የሚባለው ነገር ፓርቲዎች ሲንቀሳቀሱ ይዘውት የራሳቸው አቅጣጫና ስትራቴጂ ቢኖራቸውም የጋራ የሚሆነን ነገር አለ በሚል ያን መንገድ ይከፍታሉ ከሚል ነው። እንግዲህ ረዳት ፕሮፌሰር ዳምጠው ተሰማ በደብረ ብርሃን ዩኒቨርሲቲ የፖለቲካል ሳይንስና የውጭ ግንኙነት መምህር፣ እስካሁን አብረን ለነበረን ቆይታ በጣም ነው የምናመሰግነው። ሌላ ጊዜም እዚሁ ስቱዲዮ ጋብዘንዎት በደንብ በሌሎች ነገሮች ላይም በስፋት ጊዜ ወስደን እንወያያለን ብዬ ተስፋ አድርጋለሁ። ስለመጡ በጣም ነው የማመሰግነው። ውድ ተመልካቾቻችን።